هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله الأمين وعلى آله وأصحابه ومن تمسك بهديه إلى يوم الدين. أما بعد، ባለፈው የጀመርነው የአስሓቡል ካህፍ ጉዳይ ወይም ደግሞ ቅሰት አስሓቡል ካህፍ እና ከነሳ ከዚህ ታሪክ የምንማራቸውን ቁም ነገሮች ባለፈው ጀምረን ነበር፣ ትላንትና ማለት ነው። እና ትላንትናው ታሪክ ባጭሩ ምን ነበረ? አላህ Subhanahu Wa Ta'ala ገና ሲጀምር ነሕኑ ነቁሱ ዐለይከ ነብአሁም ቢልሐቅ፣ እኛ በእርግጥ እንተርክልሃለን ዜናቸውን በእውነት እና አይሁዶች እንደሚያወሩት አይደለም፣ ሰዎች በፊልም እንደሚሰሩት አይደለም። ሐቂቃው አላህ Subhanahu Wa Ta'ala የተረከው ነው። ቁርአን ላይ እንግዲህ የሰማነው ታሪክ እውነታው እሱ ነው። ከሱ ውጭ ያለ፣ ከእውነቱ ውጭ ያለ፣ ከእውነቱ ጋር የሚጋጭ ከሆነ በተለይ ባጢል ነው። ምክንያቱም አላህ በእውነት እኛ እንተርክልሃለን ብሎ በእውነትም ተርኮልናል ማለት ነው። እና ታሪካቸው ምንድነው? ወጣቶች ነበሩ። ከህዝቦቻቸው ፈተናና ህዝቦቻቸው ከነበሩበት ሽርክ ወንጀል ሸሽተው ወዴት ነው የተጠጉት? ወደ ዋሻ አይደል? ወደ አባታቸው አይደለም፣ ወደ እናታቸው አይደለም። ሰው ሲቸገር የሚጠጋበት ብዙ አጋጣሚዎች አሉ። ሀገር ጥሎ የተሻለ ሀገር ይሄዳል። የድሎት ሀገር፣ የምቾት ሀገር። እነኚህ ወጣቶች የሸሹት ማንጋ ነው? ዋሻ ነው። ቡቃያ የለውም፣ የሚለበስ የሚተኛበት የለም፣ ሰው የለው፣ አውሬ የለው፣ ባዶ ማለት ነው። ነገር ግን ሐቂቃ ወደ አላህ Subhanahu Wa Ta'ala የተጠጉ ሰዎች ወጣቶቹ ወደ ዋሻ የሄዱ ይምሰል እንጂ ወደ ዋሻ ሲሄዱ ይዘው የሄዱት አላህ ነው። ቡቃያም አይደለም ፍለጋ የሄዱት ምንም አይደለም። ስለዚህ አላህ እንደነገረን እነኚህ ወጣቶች ለአላህ Subhanahu Wa Ta'ala ብለው ሰዎች ከሚጠጉባቸው ቦታዎች ሁሉ በጣም አስፈሪ ወደሆነ ወደ ዋሻ ነው የሄዱት። ሰው ቢቸግረው አባቱ ዘመዱ ጋር ወይ የሆኑ የተሻለ ኑሮ የሚገፋበት ሀገር ነው የሚጠጋው። እነሱ ግን ወደ ዋሻ ነው የተጠጉት። ከዛ ወደ ዋሻው ተጠጉ። አላህ Subhanahu Wa Ta'ala ለምነው ነው የተጠጉት። ተጠጉ፣ እዛ ኖሩ። ሲኖሩም አላህ በእንቅልፍ አስተኛቸው። እንቅልፋቸውም እጅግ በጣም ምቹ፣ አላህ እያገላበጣቸው ፀሐይ እንዳትነካቸው እየጠበቀ እንዳቆያቸው አላህ ነግሮናል። አብሯቸው የነበረውንም የውሻኑን ጉዳይ ሳይቀር ማለት ነው። ከዛ በኋላ እነዚህ ወጣቶች የተኙትን ያህል ከተኙ በኋላ ተነስተው እንቅልፋቸውን የጨረሱ መስሏቸው ሲነሱ ተጠያይቀዋል። በተጠያየቁት መሰረት አንደኛው ግማሽ ቀን ሌላኛው አንድ ቀን የቆየ ነው አለ። እናም መጨረሻ ላይ የሆነ ሆነ ወደ አላህ አስጠጉ። ረብኩም አዕለሙ ቢማ ለቢስቱም አሉ። በቃ ነገሩን አላህ ነው የሚያውቀው፣ እናንተ የምታውቁት ነገር የለም፣ ወደ አላህ አስጠጉ ብለው አንደኛቸውን በያዙት ገንዘብ ወደ ከተማ ላኩት። ሄደህም ጥሩ የሆነ ምግብ የተሻለ የሚባል ነገር ገዝተህ ተደብቀህ ሰው ሳያይህ እነኚህ ሰዎች አሉ ብለው ስለሆነ የሚገምቱት ይዘህና ብለውት ወደ ከተማ ላኩት። በሄደበት አጋጣሚ ግን የተፈጠረው ሌላ ጉዳይ ነው። የሚፈልገውን ነገር መርጦ ሲወስድ ክፈል ሲባል የከፈለው ገንዘብ የሚሆን አይደለም። ስለዚህ ጉዳዩን ለማን የጠቆመው? ለሚመለከተው ሰው ባለሱቁ ባለ ንብረቱ ይጠቁማል። መሊክ ነው ይባላል፣ ንጉስ ነው። ታሪኩን ጠየቀው። ምን ሆነህ ነው አንተ ይሄን ይዘህ የመጣው? እንዲህ እንዲህ ነበርኩ፣ እንዲህ ነው ያስኩት ገንዘብ ነበር። መዋሸት አልፈለገም። ኸበራቸው ደግሞ ከጫፍ እስከ ጫፍ የተወራ ነው። ከሰው ወደ ሰው ተላልፏል። እንዲህ እንዲህ ወጣቶች ነበሩ፣ እንዲህ ገብተው ጠፍተው የት እንደገቡ አይታወቅም ተብሎ በጣም ለብዙ ዘመን የተወራ ወሬ ነው ዜናቸው። ሰውየው ስለዚህ ጉዳያቸውን ያቅ ስለነበረ እንግዲያውስ አልለቅህም፣ ማንነታቸውን ንገረኝ፣ የት ነው ያላችሁት ጠቁመኝ ብሎት ሰውየውን ያው ተከትለውት ሄዱ። ተከትለውት ሄደው ያው የደረሱባቸው ከዛ በኋላ ነው። አላህ Subhanahu Wa Ta'ala ከዚህ ነው እንቀጥለው ኢንሻአላህ። وكذلك عثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها ይላል አላህ። ልክ እንደዚሁም አዕተርና عليهم በእነሱ ላይ ሰዎች እንዲከተሏቸውና ፋናቸው እንዲታወቅ አደረግን ይላል አላህ። ማለት ያሉበት እንዲታወቅ ለሰዎች አደረግን። ለምን? ሊያዕለሙ እንዲያውቁ ነው። አነ ወዐደ ላሂ ሐቁን የአላህ Subhanahu Wa Ta'ala ቀጠሮ እውነት መሆኑን እንዲያውቁ ነው። የአላህ ቀጠሮ የቱ ጋር ነው እውነት የሆነው? አንደኛ ለአላህ Subhanahu Wa Ta'ala ማንነታቸውን አሳልፈው ሰጥተው አላህ ረዳቸው። ይኸው አላህ إن تنصروا الله ينصركم وكان حقا علينا نصر المؤمنين። የአላህ ቀጠሮ እውነት ነው። ከዛም አልፎ ከሞት በኋላ እንደሚቀሰቅሰንም ነግሮናል አይደል? وأن الساعة لا ريب فيها ቅያማም ጥርጣሬ እንዳሌላት እንዲያውቁ ነው። እንደማያጠራጥር ለካ አላህ ከገደለን በኋላ ያነሳናል። ይህን ያክል ዘመን እነኚህ ሰዎች በእንቅልፍ ኖረው አላህ ቀስቅሶ ሕያው አደረጋቸው። ለዛውም ሳይበሰብሱ መቀስቀስ ይችላል። ስለዚህ እኛንም አላህ ሳንበሰብስም መቀስቀስ ይችላል። ሰዎች የሚገርማቸው መበስበሳችን ነው። ሳንበሰብስም መቀስቀስ ይችላል አላህ። እንደዚሁም አድርጎ ማቆየት ይችላል፣ ምንም ሳንነካ ማለት ነው። ይህ አላህ ሱብሓነሁ ወተዓላ ተአምር ነው። ስለዚህ አላህ የቀጠረው ቀጠሮ ጥርጥር እንደሌለው እንዲያውቁ ነው። መቼም ብዙ ጊዜ አላህ ነግሮናል። ቀጠሮ ከመቅጠሩም ባሻገር ምን ይለናል? ያ አዩሃ አለዚነ አመኑ ኢነ ወዕደላሂ ሐቁን፣ የአላህ ቀጠሮ እውነት ነው ይላል። አላህ እኮ ቀጠሮ የሚያፈርስ አይደለም፣ ግን እንድታውቁ ነው። ሰዎች እውነት ስለማይመስላቸው ነው። ቅያማ ያለ አይመስለንም፣ ሲራጥ ያለ አይመስለንም፣ ቀብር ላይ መጠየቅ ያለ አይመስለንም። እርግጠኝነታችን በምን ያስታውቃል? እርግጠኛ እንዳልሆንን የሚያስታውቀው በስራችን ነው። ምክንያቱም እርግጠኛ በሆነው ልክ ለአላህ Subhanahu Wa Ta'ala ታማኝነታችን፣ ለአላህ Subhanahu Wa Ta'ala ያለን ውዴታ፣ የአላህን ትእዛዝ ለመጠበቅ የምናደርገው ጥረት፣ ማንነታችንን ለአላህ Subhanahu Wa Ta'ala የምንሰጥበት ልክ ከምናችን፣ ከጊዜያችን፣ ከገንዘባችን፣ ከጉልበታችን ለዲን የምናውለው ምንን ይጠቁማል? ያለን የቂን ይጠቁማል። ሰደቃ ሲያወጣ አንድ ሰው ኢማን እንዳለው ጠቋሚ ነው። ነገ እመነዳበታለሁ ብሎ ስለሚሰጥ ማለት ነው። አቡበክር ስዲቅ ረዲየላሁ ዐንሁ ከዚህ ኡማ ከሁላችንም አጠቃላይ የዑመር እንኳን ጭምር ኢማን በአንድ ሚዛን ላይ ቢቀመጥ የአቡበክር ኢማን የሁላችንም ኢማን ይመዝናል። ምክንያቱ በሲድቅ ነው። አቡበክር አስሲዲቅ ይባላል። ለዛ ነው። ስለዚህ አሁን ሁላችንንም እዚህ ውስጥ ያለነውንም ከዚህ ውጭ ያሉትንም ሰዎች የተወሰኑት በዒባዳ ጎበዝ የሆኑት በዒልም በትጋት ከኛ በጣም አንዳንዴ ሲነገረን ወሬያቸው የሚገርመን ያክል የሆኑትና የተወሰነ ሰው ደግሞ ጭራሽ ችላ ብሎ ሰነፍ የሚሆነው እኛም ጭምር ያለንን ስንፍና ከምንድን ነው የምናየው መሰላችሁ? አላህ ጋር ያለው ነገር እውነት ነው እውነት አይደለም በሚለው የእምነታችን ጉዳይ ነው የምንበላለጠው። ስለዚህ ኢነ ወዐደላሂ ሐቁን ፈላ ተጉረነኩም አልሐያቱ ዱንያ የሚለው አላህ ለዛ ነው። እናንተ አማኞች እወቁ፣ አላህ የሚቀጥራችሁ ቀጠሮ እውነት ነው፣ ዱንያ እንዳታታለላችሁ። ወላ የጉረነኩም ቢላሂ አልገሩር፣ ያ አስታላዩ ሸይጣንም በአላህ ቀጠሮ ላይ እንዳያታልላችሁ። አረ ላይኖር ይችላል እኮ፣ አረ እኮ ችግር ላይኖረው ይችላል እያለ እንዳያታልላችሁ። ስለዚህ إن وعد الله حق፣ የአላህ ጥርጣሬ የአላህ ቀጠሮ እውነት ነው። لا ريب وأن الساعة لا ريب فيها፣ ቅያማም ጥርጥር የሌላት መከሰቱ አይቀሬ ለመሆኑ እንድታውቁ ነው። እንደምናውቀው ባለፈውም እንደተነጋገርነው ሙሽሪኮቹ እቺ ሱራ መክይ ነች ብለናል። ሙሽሪኮቹ የሚከብዳቸው ዋነኛ ሶስት ነገር ነበር፣ ሁሌም የሚደንቃቸው ማለት ነው። አንደኛ አላህ Subhanahu Wa Ta'ala ብቸኛ አምላክ መሆኑ፣ አንድ አምላክ አምልኩ የሚለው አልተስማማቸው። ጀዐለ አልአሊሀተ ኢላሃን ዋሂዳ ብለዋል። አምላክን ሁሉ አንድ አምላክ አደረገ እንዲህ ብለው በጣም ደንቋቸዋል። ሊቀበሉት ከብዷቸው ነበር፣ ብዙ አማልክት ስለነበራቸው ማለት ነው። ሁለተኛ የረሱል ዓለይሂ ሰላቱ ወሰላም መልእክተኝነት ከብዷቸዋል። ሰው ጠፍቶ ይሄ የቲም የነበረ ሰዎች ጋር ተቀጥሮ የሚሰራ እንደው ምስኪን ከሁላችንም ስንት ሹማምንት ስንት ነገስታት እንደው በጣም ቦታ ያላቸው ከመካከላችን ተመርጠው ነብይ መደረግ ሲገባቸው هذا الذي بعث الله رسولا ይህንን ሰው ነው አላህ እንደው መልእክተኛ አድርጎ የላከው እንደው ሰው ጠፍቶ ነው ብለው የረሱል ዓለይሂ ሰላቱ ወሰላም መልእክተኝነት ድንቅ ብሏቸው ነበር። ሶስተኛ የገረማቸው ነገር ሰው ከሞተ በኋላ ይቀሰቀሳል የሚለው ገርሟቸዋል በጣም። ለዛ ነው አይዛ ሚትና ወኩና ቱራበን ይሉ ነበር። እኛ ከሞትን በኋላ አፈር ከሆንን በኋላ ወዒዛመን እንደገና አጥንትም ከሆንን በኋላ እንደገና ተመልሳችሁ ትቀሰቀሳላችሁ ይለናል እንዴ ጉድ ነው ይሉ ነበር ሰዎች። ይሄ እውነት አይመስላቸውም፣ ግን ልናቅ የሚገባው ሐቅ ነው። አላህም ብቸኛ አምላክ ነው። አላህ Subhanahu Wa Ta'ala የሚቀሰቅስ ነው። ረሱልም ዓለይሂ ሰላቱ ወሰላም በእውነት የተላኩ መልእክተኛ ናቸው። አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ መልእክተኛው መልእክተኛ ለመሆኑ ምንም ጥርጥር የለውም። ወከፋ ቢላሂ ሸሂደን ይላል አላህ። በአላህ ምስክርነት በቃ። አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲን ኩሊህ ወለው ምን ወከፋ ቢላሂ ሸሂዳ። በአላህ Subhanahu Wa Ta'ala ምስክርነት በቃ። ስለዚህ እነዚህ ላይ አትጠራጠሩ፣ የአላህ ቀጠሮ እውነት ነው የሚለውን እንዲያውቁ ነው። ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ?
إذ يتنازعون بينهم أمرهم በመካከላቸው በሚጨቃጨቁ ሰዓት ጉዳያቸው ስለተለያየ ጉዳያቸው የተከራከሩት እነሱም ናቸው ከነሱም ውጭ ያሉ ህዝቦች ናቸው። فقالوا ابنوا عليهم بنيانا የተወሰኑት ግንባታ ገንቡባቸው አሉ፣ እዛው እንዲቀሩ ማለት ነው። ይሄ የተባለው መቼ ነው? አላህ Subhanahu Wa Ta'ala የእነዚህን ወጣቶች ሩህ ከወሰደ በኋላ ነው። አላህ ከገደላቸው በኋላ ነው። ሌሎቹ ደግሞ ረቡሁም አዕለሙ ቢሂም አሉ። በቃ የእነሱን ጉዳይ አላህ Subhanahu Wa Ta'ala ነው የሚያውቀው አሉ። እነዚህ አማኞች ናቸው፣ ጉዳዩን ወደ አላህ ያስጠጉት መቼም ሙስሊሞቹ ናቸው ያለ ጥርጥር ይላሉ። ረቡሁም አዕለሙ ቢሂም አላህ Subhanahu Wa Ta'ala ጌታቸው ሁሉንም ስለነሱ ያለውን ነገር አላህ ያውቃል። የእነሱን ጉዳይ ብዙ ባንከራከር ይሻላል። ትክክለኛውም ይሄ ነው። አላህም Subhanahu Wa Ta'ala በኋላ የመከረን ይሄንን ነው። በእነሱ ጉዳይ ያልሆነ ጭቅጭቅ ንትርክ ውስጥ አትግባ። قال الذين غلبوا على أمرهم በእነሱ ጉዳይ ያሸነፉት የነገስታቱ ሰዎች ናቸው፣ ንጉሶቹ ናቸው ተብሏል። ይሄ ንጉሱ ያለበት ጎን ንጉሱ ያለበት ወገን ምን አሉ? ለነተኺዘነ ዐለይሂም መስጂዳ እነሱ የሞቱበት ቦታ ላይ ይሄንን ቦታ የመስጂድ ቦታ አድርገን እንይዘዋለን ብለው ፎከሩ። በመሰረቱ አላህ Subhanahu Wa Ta'ala በረሱል ዓለይሂ ሰላቱ ወሰላም ሸሪዓ ይሄ እንደማይቻል ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ለዐነ አላሁ አልየሁደ ወነሳራ ኢተኸዙ ቁቡር አንቢያኢሂም መሳጅደ ብለዋል። ነቢ አላህ አይሁዶችና ነሳራዎችን ይርገማቸው የነቢያቶቻቸውን ቀብር መስጂድ አድርገው ይዘዋል። በኢስላም ውስጥ በረሱል ዓለይሂ ሰላቱ ወሰላም መንገድ ውስጥ ለነቢያት እንኳን መስጂድ ውስጥ እንዲቀበሩ መሽሩዕ አይደለም፣ ሸሪዓ አይደለም። ምክንያቱ ምንድነው? መስጂድ የዒባዳ ቦታ ነው። ቀብር ደግሞ መስጂድ ውስጥ ሆነ ማለት ወይም መስጂድ ቀብር ውስጥ ሆነ ማለት ከቀብሩ ጋር ሰዎች ቀልባቸው ይንጠለጠላል። ይሄ የሽርክ በር ነው በራሱ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ከዘጓቸው አላህን ከለመኑበት ርዕስ ነው። اللهم لا تجعل قبري وثنا يعبد፣ ጌታዬ ሆይ አታደርግብኝ ቀብሬን የሚመለክ ጣዖት አታደርግብኝ ብለዋል። ዛሬ ሙስሊሞች ዓለም ላይ ያሉ ሙስሊሞች ያለባቸው አንደኛ ችግር ምንድነው ተብሎ ይጠቀስ ቢባል ችግራቸው ቁጥር አንድ ምን የሙስሊሞች ላይ ምን ችግር አለ ቢባል የመጀመሪያ ሊጠቀስ የሚገባው ከቀብር ጋር ያላቸው ግንኙነት ነው። የቀብር አምልኮ ነው እኛም ሀገር የከፋው። በሽርክ የቀብር አምልኮ ላይ ያለውን የሽርክ ጋጋታና ብዛት ያክል ሙስሊሞች የተሳተፉበት የሽርክ አይነት የለም። በሚሊዮኖች የሚቆጠሩ ሙስሊሞች ከቀብር ጋር ተዓሉቅ አላቸው። ረሱል ዓለይሂ ሰላቱ ወሰላም ደግሞ እስከ ሞት አፋፋቸው ከልክለው የነቢያቶቻቸውን ቀብር እንኳን መስጂድ አድርገው የሚይዙ ሰዎችን ረግመው ነው የሞቱት። ረሱል ዓለይሂ ሰላቱ ወሰላም አላህ ይርገማቸው ብለው አላህን ለምነው ቀብሬን አደራህን እንዳታስመልክብኝ ብለው የእሳቸውን ቀብር አላህ ጠብቆታል። ሌሎች ግን ዛሬ ቀብራቸው እየተመለከ ሰዎች ይሄንን ጉዳይ ጭራሽ ሙንከር ነው እንኳን ብለው እስከማያስቡት ድረስ ደርሰዋል። ሙንከር ነውማ ቢሉ ኢንካር ያደረጉት ነበር። እንደውም ይሄን ኢንካር የሚያደርግን ሰው ከሰው ለማራቅ የሚችሉትን ሁሉ ቀዳዳ ይከፍታሉ። የሚችሉትን ሁሉ ስም ይሰጣሉ። የረሱል ዓለይሂ ሰላቱ ወሰላም ዲን የመጣበት ዋነኛው ጉዳይ ሆኖ እያለ ማለት ነው። እነ ላት፣ እነ ዑዛ፣ እነ መናት የተመለኩት በቀብራቸው ላይ መሆኑ እየታወቀ ማለት ነው። የዛ የኑህ ዘመን ህዝቦች እነዛ አምስቱ ሲመለኩ የነበሩት ሰበቡ ቀብር መሆኑ እየታወቀ ማለት ነው። የቀብር ፈተና ቀብር ላይ ያለ ፊትና ቀላል ፊትና አይደለም በኡማችን ውስጥ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለዛም ነው የመጨረሻ የሞት አፋፋቸው ላይ እንኳን የተራገሙት ይሄንን ያስጠነቀቁትም ይሄንን። እንደውም ሽራሩ ናስ ብለዋቸዋል። 5 ቀን ሲቀራቸው ደግሞ ለሞታቸው ኡሙ ሰለማ ሀበሻ መታ ተሰዳ ነበርና በሂጅራ ያየችውን እኛ ሀገር እዚህ ሀበሻ ምድር ያየችውን ሰዎች በተቀበረ ጊዜ ነሳራዎች የሚቀብሩትን ሰው የት እንደሚቀብሩት ከዛም አልፎ ምስሉን እንደሚሰሩ ሲነግሯት ረሱል ዓለይሂ ሰላቱ ወሰላም ኡላኢኪ አሏት፣ እነኚህ አንቺ አሁን የምትነግሪኝ ሰዎች እኮ ሽራሩ ናስ ዐንደ አላህ፣ አላህ ዘንድ ሸረኛ ሰዎች ናቸው። ኢዛ ማተ ረጁሉን ሳሊሑን ሲሞት ከነሱ የሆነ ሰው መልካም አሉ። አንድ ጥሩ ሰው ሲሞት ምን ያደርጋሉ? በነው ዐላ ቀብሪሂ ቀብሩ ላይ ይገነባሉ። ከዛም ወሰወሩ ሱወረሁ ምስሉንም ደግሞ ይሰራሉ። እነኚህ ሰዎች ማለት የመጨረሻ የሰው ልጆች ሸረኛ ሰዎች ናቸው ብሏል ረሱል ዓለይሂ ሰላቱ ወሰላም። እንዲህ የሰው መጥፎ ያሉትን ሰዎች የሚሰሩትን ተግባር ዛሬ ሙስሊሞች እየተገበሩ በየሀገሩ፣ በየብሔሩ፣ በየመንደሩ፣ በየጎሳው አለ። ይሄንን የምታቁም አላችሁ፣ የማታቁም ትኖራላችሁ። ግን ከብዙ ሙስሊሞች የተደበቀ አይደለም። በተለያዩ አጋጣሚዎች ሰምታችኋል። በመኪና ተጭነው በመኪና ኮንትራት ተይዞላቸው ሙስሊሞች ወዴት ነው የሚነዱት? ወደ ሽርክ መንደር ማለት ነው። ወዴት ነው የሚነዱት? ወደ ጀሃነም ማለት ነው። እነኚህ ታዲያ እንዲህ የተንጋጉ ወደ ጀሃነም ደጃፎች የሚንጋጉትን ሙስሊሞች እንዲሁ ዝም እንላቸው ይገባል ወይ? ፊታቸው ቢገርፍ ቢቆጡም የሚቆጣ ቢኖርም መጥፎ ስም ቢሰጠንም ጉዳዩን ዝም ልንል አይገባም። በምንችለው አቅም በየመንደራችን፣ በየሀገራችን፣ በየአጋጣሚው ባገኘነው ሁሉ ይህንን ሽርክ ልንዋጋ ይገባል። ለምንድን ነው የምንዋጋው? የአላህን ሱብሓነሁ ወተዓላ ሐቅ የበላይ ለማድረግ ነው። ወ ተውሂድ። ስለዚህ መስጂዶች ላይ መስጂድ ቀብር ላይ ከተገነባ ባለፈው እንዳልነው መስጂድ ቀብር ላይ ከተገነባ መስጂዱ ይፈርሳል እንጂ አይሰገድበትም። ቀብር መስጂድ ላይ ከተሰራ ቀብሩ ይወጣል፣ ቀብሩ ይወጣል፣ ሌላ ቦታ ይቀየራል እንጂ ሁለቱ አብሮ በፍጹም አይሆንም። ከዛም ምን አለ አላህ Subhanahu Wa Ta'ala የእነዚህን የዋሻ ሰዎችን ጉዳይ ሲናገር ሰው እንግዲህ ሰዎቹ ከሞቱ በኋላ እስከ ዛሬ ድረስ የተለያዩ ሰዎች የተለያየ ሐሳብ ማንሳት ጀመሩ። ስለነሱ አስተያየቶች በዙ። ከነዛ አስተያየቶች መካከል አይሁዶችም አሉበት። ይህንን ሐሳብ ከሚሰጡት ውስጥ ሰየቁሉነ ሰላሰቱ ራቢዑሁም ከልቡሁም የሚል አለ። ከሰዎች ውስጥ ሶስት ነበሩ፣ አራተኛቸው ውሻቸው ነው የሚል ማለት ነው። ሌሎች ደግሞ የሚሉ አሉ ወየቁሉነ ሰብዐቱን ወየቁሉነ ኸምሰቱን ሳዲሱሁም ከልቡሁም የሚሉ ደግሞ አሉ። አምስት ናቸው፣ ስድስተኛቸው ውሻቸው ነው የሚሉ አሉ ይላል አላህ። ከዛ በኋላ ምን አለ? ረጅመን ቢልገይብ። ይሄ ሁለቱ ሐሳብ በግምት የሚወረወር ምንድነው ሐሳብ ነው። ዝም ብሎ ረጅመን ቢልገይብ እየወረወሩ ነው። ምን ሩቅ የሆነን ነገር ለማወቅ የሚወረውሩት ሐሳብ ነው። ከእነሱ አእምሮ ከእነሱ እውቀት በራቀ ጉዳይ ላይ ሐሳብ እየሰጡ ነው ማለት ነው። ስለዚህ እነዚህ ወጣቶች ሶስት ናቸው፣ አራተኛቸው ውሻቸው ነበር፣ አምስት ናቸው፣ ስድስተኛቸው ውሻቸው ነበር የሚለውን ሐሳብ አላህ ይሄ ግምታዊ መላምት ነው አለ አላህ። በአላህ Subhanahu Wa Ta'ala ዲንና በገይብ ጉዳይ መላምት መሰለኝ መናገር እንደማይቻል ደጋግመን ደጋግመን የምንነጋገረው የምንሰማው የምናውቀው ነው። ስለዚህ ሙስሊም የሆነ ሰው በአላህ Subhanahu Wa Ta'ala ሸሪዓ ላይ የማያውቀውን ሊገምት አይገባም። ይሄ እንደውም ከሽርክ ሁሉ በላይ ነው። በተለይ ጉዳዩ በአላህ Subhanahu Wa Ta'ala ላይ ከሆነ ማለት ነው። አላህን በተለይ የሚመለከት ጉዳይ ከሆነ የገይብ ጉዳይ ከሆነ የማናውቀውን ይዘን አንገምትም። ባወቅነው ላይ ተመስርተን መሀል ላይ ያልተነገረንን ነገር አንቀጥልም። ባለፈው ምሳሌ ጠቅሰናል። ስለ አስሐቡል ካህፍ ቁጥር አልተነገረንም፣ በግልጽ ቁጥሩን አንናገርም። ስማቸው አልተናገረንም፣ ስማቸውን አንናገርም። ኢማን ከየት ነው ያገኙት የሚለው አልተነገረንም። ኢማን ከየት ነው ያገኙት፣ እንዲህ ነበረ፣ እንዲህ ያገኙት፣ እንዲህ ነበረ አንልም፣ አናወራም። ግልጽ ነው አይደል? የኖሩበትስ የማን ህዝቦች ናቸው? ከዒሳ በፊት የነበረ ሰዎች ውስጥ ነው በኋላ? ይሄንንም አናውቅም፣ አልተነገረንማ። ነገር ግን ድራማ የሚሰሩ ሰዎች ከዚህ ሁሉ ከሁሉም ያገኙትን ሁሉ ምን ያደርጋሉ? የመሰላቸውን ያስገባሉ። ከስምም ስም ይሰጧቸዋል፣ ከቁጥርም ቁጥር ይሰጧቸዋል። በገይብ ማለት ነው። ቅድም ይሄ አላህ የሚወረውሩት ግምት ነው ብሎ ነበር። ከቦታም ቦታ ይሰጧቸዋል። ከቦታም ቦታ እንዲህ አይነት የሚባል ሀገር ነው ብለው ሀገሩንም ይወስናሉ። ምናልባት እንደው ይሄን እንደ መላምት እንኳን የተናገረ ሰው ቢኖር እነሱ በድራማ እርግጠኛ ሆነው ነው የሚሰሩት። ከዛ ውስጡ ሌሎች በጣም ብዙ ውሸቶች፣ ምክንያቱም ድራማው ወይም ፊልም ክፍል ሊኖረው ይገባል፣ መርዘም አለበት፣ ብዙ ካሴት መሸጥ አለበት። ስለዚህ አላህ Subhanahu Wa Ta'ala እንዳስቀመጠው ሳይሆን አላህ Subhanahu Wa Ta'ala ካስቀመጠው ላይ ተመስርተው ብዙ የሚቀጥሉት ነገር አለ። ታዲያ ይሄ ውሸት ነው። አላህ ደግሞ ያለው ነህኑ ነቁሱ፣ ነህኑ የሚለው እኛ ብቻ ማለት ነው። አላህ ራሱን አስቀደመ አይደል? ኢያከ ነዕቡዱ እንላለን አይደል? አንተን ብቻ እናመልካለን ማለት ነው። ነህኑ ነቁሱ እኛ ብቻ እንተርክልሃለን፣ ነበአሁም ወሬያቸውን ቢልሐቅ በእውነት ሌላ ሰው ከዚህ ውጭ ያለ እውነትን ሊነግርህ የሚችል ሰው የለም። በኋላ ይነግረናል። እንደውም አላህ Subhanahu Wa Ta'ala በእነሱ ጉዳይ ማንንም ፈትዋ እንዳትጠይቅ፣ በተለይ ደግሞ አህለል ኪታቦች የሚነግሩህ ነገር ካለ ማናቸውንም ከነሱ ውስጥ ፈትዋ የሚባል ሐሳብ የሚባል እንዳትቀበላቸው ይላል።
መጽሐፍ ያላቸውን አህለል ኪታቦችን ከኛ በፊት የነበሩትን ዛሬ መጥተው ፊልም ለመስራት ታዲያ በሱ ድራማ ለመስራት ከየት አመጡ እውቀቱ? ማን ነገራቸው? ስለዚህ እውነቱን የነገረን አላህ ብቻ ነው። ስለነሱ የተረከልን ትክክለኛው ትረካ እውነተኛው ትረካ የት ነው ያለው? ቁርአን ውስጥ ብቻና ብቻ ነው። ስለዚህ አላህ Subhanahu Wa Ta'ala ምን አለ? የእነዚህን ጉዳይ አምስት ናቸው፣ ስድስተኛቸው ውሻ ነው ይላሉ። ወየቁሉነ ሰብዐቱን ወሳሚኑሁም ከልቡሁም ይላሉ። ሰባት ናቸው፣ ስምንተኛቸው ውሻቸው ነው ይላሉ ይላል አላህ Subhanahu Wa Ta'ala። ወሳሚኑሁም ቁል ረቢ አዕለሙ ቢዕደቲሂም በል አላህ Subhanahu Wa Ta'ala ያውቃል በቁጥራቸው ብለህ እለፍ። ግልጽ ነው። ቁል ረቢ አዕለሙ ቢዕደቲሂም ማ ያዕለሙሁም ኢላ ቀሊል የሚያውቃቸው የለም ቁጥራቸውን ጥቂቶች እንጂ ይላል። የእነዚህን ወጣቶች ብዛት ጥቂቶች እንጂ አያውቁትም ነው። ይሄን ኢብኑ አባስ ረዲየላሁ ዐንሁ እኔ ከነዛ ውስጥ ነኝ፣ ስለዚህ ሰባት ናቸው ስምንተኛቸው ውሻቸው ነው ይላል። የኢብኑ አባስ ንግግር ነው ይላሉ። ይሄ ከዚህ ውጭ ግን ሰባት ናቸው ስምንተኛቸው ውሻቸው ነው ብለን እርግጠኛም አንሆንም። አላህ ጉዳዩን ማ ያዕለሙሁም ምንድነው ምን በል ብሏል? ቁል ረቢ አዕለሙ ቢዕደቲሂም ብሏል። መጀመሪያ አይደል እንዴ? መጀመሪያ ምን ማለት እንዳለብን ነግሮናል። ስለ የዋሻ ወጣቶች ብዛት ስንት ነው ብትባል ምን ነው የምትለው? አላህ ቁጥራቸውን ያውቃል ብለህ በል ተብለናል እንላለን። ተግባብተናል አይደል? አዎ። ስለዚህ ቁጥራቸውን በዛ መልኩ ነው አላህ የተናገረው ማለት ነው። እዛ ብዙ ሰው አያውቋ ፈላ ቱማሪ ፊህም ኢላ ሚራአን ዛሂራ አትከራከር በእነሱ ጉዳይ ላይ አለ። ይኸው ኢላ ሚራአን ዛሂራ ወላ ተስተፍቲ ፊህም ሚንሁም አሐዳ አለ። በእነሱ ጉዳይ ላይ አትከራከር። ምን አይነት ክርክር? ምናልባት ውይይት ቢሆን እንጂ ኢላ ሚራአን ዛሂራ ግልጽ የሆነ ማስረጃ ያለው። አሁንም በዚህ ጉዳይ ብቻ አይደለም። ረሱልን ዓለይሂ ሰላቱ ወሰላም በዚህ ጉዳይ አላህ ሲመክር እኛ ሌሎችን ጉዳዮች ላይ የምታውቀው ነገር ላይ እንጂ ስለምታውቀው ነገር እንጂ ስለማታውቀው ነገር ጠልቀህ ሰምጠህ ገብተህ አትከራከር። አንተ የምታውቀው ከሆነ እስከምታውቀው ድረስ አውራ። አንተ የማታውቀው ጉዳይ ሲነሳ ምን ነው የምትለው? አላውቀውም። ግን በፉጁር የሚከራከሩ ሙናፊቆች እንዲህ አይሉም፣ አላውቀውም አይሉም። ባያውቁትም እንኳን እንደሚያውቅ ሆነው መናገር ይፈልጋሉ። ባህሪያችን እንደዛ መሆን የለበትም። ምንድነው የምንከራከረው? ምንድነው የምናወራው? አንተ ስለያዝከው አቋም የሆነ ተቃራኒ የሆነ ሰው የሚያነሳው ሐሳብ ይኖራል። ሐሳቡን በምትችለው መጠን ታብራራለት ይሆናል። የማትችል ከሆነ ከመጀመሪያው ገና ታቆማለህ። አልችለውም፣ እኔ ማውራት አልችልም ብለህ እንዴት አልችልም ትላለህ ቢልህ እኔ ለራሴ የሚሆነኝን አቋም ቢይዝም ለመከራከር የሚያበቃኝ ግን አቋም የለኝም ወይም አቅም የለኝም ማለት ትችላለህ። አንድ ሰው የያዘውን መንገድ ሁሌም ሰዎችን ተከራክሮ ማሳመን ይችላል ማለት አይቻልም። አንተ መንገዱን ስለያዝከው ተከራክረህ ማሳመን አትችልም። አንተ ገብቶሃል፣ ማስረጃ ይዘሃል። ስለዚህ እኔ እንደገባኝ ለእኔ እንዳስረዳኝ የሚያስረዳ ሰው ከፈለክ ይኸው የሚያስረዳ ድምጽ ይኸው አሳልፈ መስጠት ይቻላል። ከዛ ውጪ ግን ያልሆነ የማታውቀውን ጠልቀህ እንዳትከራከር ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም። እስቲ አስቡት፣ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ቀን ነገ ነግራቸዋለሁ ብለው በሁለተኛው ቀን አልመጣም፣ በሶስተኛው ቀን አልመጣም። ሙሽሪኮች ያ ሁሉ ሲፈነጩ ይሄው የምንላችሁ ውሸታም ነው ያልናችሁ መልእክተኛው ይሄው ተገለጠ እያሉ ሲያወሩ እኔ እነዚህ ጠላቶችን እንኳን ለማሳፈር ስል የሚገርማችሁ ሰሃቦቹ ራሱ ተጨንቀዋል። የረሱል ዓለይሂ ሰላቱ ወሰላም ሰሃቦች ነብዩ ዓለይሂ ሰላቱ ወሰላም ነገ ብለዋቸው ነበር፣ ለምንድን መልስ የማይሰጧቸው? እነኚህ ሰዎች እኮ በጣም እየደነፉ ስለሆነ መልስ ለምን አይሰጣቸውም? ይሄ ይጨንቀን ይሆናል። እኛ ሐቅ ላይ ያለን ጊዜ ወደ ሐቅ የሚወረወሩ የሆኑ ሹብሃቶች ወይም ደግሞ ማወዛገቢያዎች ከእኛ እንኳን ባንመልሰው መመለስ ያለባቸው ሰዎች ለምን ቶሎ መልስ አይሰጡም? አቅቷቸው ሊሆን ይችላል። ምክንያት ይኖራል። ልብ በሉ። ረሱል ዓለይሂ ሰላቱ ወሰላም ይህ ከመሆኑ ጋር ግን በግምት አልተናገሩም። ዛሬ ደፋሮች እንደሚናገሩት በግምት እስኪመጣ ድረስ ታገሱ፣ በቃ እስኪመጣ የፈለጉትን ይበሉ እንጂ እኔ አላህ Subhanahu Wa Ta'ala አላሳወቀኝም፣ ስለዚህ ይመስለኛል የዋሻው ወጣቶች እንዲህ እንዲህ ሳይሆኑ አይቀሩም፣ ወይም ደግሞ እስቲ ቆይ ይህንን ወሬ ከማን ላገኝ ብለው ሌላ ቦታ ሊፈልጉ አልሄዱም። ሐቅ እስኪገኝ ድረስ አላህን ነው የሚጠብቁት። ምክንያቱም የቅሳ የታሪክ የሌላም ጉዳይ ምንጩ ወህይ እንጂ ሌላ እንዳልሆነ ያውቃሉ። አላህ Subhanahu Wa Ta'ala ያልነገራቸውን መናገር እንደማይችሉም እንደማይፈልጉም አላህ ተናግሯል።
إن هو إلا وحي يوحى ቀጥተኛ የሆነ መልእክት ከአላህ ሲመጣለት እንጂ። ስለዚህ በእነዚህ ሰዎች ጉዳይ ያልሆነ ክርክር አትከራከር። ከዛም አልፎ ተርፎ ولا تستفت فيهم منهم أحدا በእነኚህ ሰዎች ጉዳይ በዋሻው ሰዎች ጉዳይ ደግሞ አህለል ኪታቦችን እውቀት አላቸው ብለህ የባጢል ሰዎችን ፈትዋ እንዳትጠይቅ። ይኸው ሐቅን ለማግኘት ጊዜ ሊፈጅብህ ይችላል። ቆይ አሁን የሚያቀራኝ ሰው የለም። ስለዚህ የሚያቀራኝ ሰው ስለሌለ ደህና የሚያቀራኝ ሰው እስከማገኝ ድረስ ከባጢል ሰዎች ልቅራ እንዳትል። ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም እውነት እስኪመጣ አህለል ኪታቦችም ሄደው ፈትዋ እንዲጠይቁ አልፈቀደላቸው። አሁንም ከመጣም በኋላ እነኚህ ሰዎች እኮ እዚህ የሌለ ዒልም ይኖራቸው ይሆናል ብለው አልሄዱም። ስለዚህ ወንድሞቼ እህቶቼ፣ በተለይ ባለንበት ዘመን ሰዎችን እውቀት ስንወስድባቸው ምን ማድረግ አለብን? ማጣራት አለብን። መውሰድ ያለብን እውነተኛ ከሆነው ምንጭ ብቻና ብቻ ነው። ያው አላህ Subhanahu Wa Ta'ala እኮ የአስሐቡል ካፍን ጉዳይ ከሌላ እንዳትወስድ መጀመሪያ እኔ ነኝ የምተርክልህ አላቸው። ልብ በሉ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም እኮ ገና ሐሳብ አላመጡም ከሌላ ሊጠይቁ፣ ግን አላህ አስጠነቀቃቸው። በእነኚህ ጉዳይ ሌላ ሰው እንዳትጠይቅ፣ ፈትዋ እንዳትጠይቅ፣ ሌላ ሰው ጠይቀህ ያሉህን ይበሉ፣ እውነትን ይዘህ የለ ያሉህን ይበሉ። ከዛ ሐቅን ይዘሃል፣ ውሸቱን ምን ታደርገዋለህ? ትመልሰዋለህ አላሉት አላላቸውም። ነብይ ከመሆናቸውም ጋር ረሱል ዓለይሂ ሰላቱ ወሰላምን የሙሽሪኮችን ንግግር፣ የብዥታ የሚለቁ ሰዎችን ንግግር ዝም ብለህ ሰምተህ አስተናግድ አይደለም ያላቸው። እንደውም ተጠንቀቃቸው ነው ያለው አላህ። ፈሕዘሩሁም ተጠንቀቃቸው ነው ያለው፣ እንዳይፈትኑ ንግግራቸውን እንዳይቀላቅሉብህ። ንግግር ይቀላቅሉ ነበር። እነሱ ብቻ አይደለም፣ ሸይጣን ራሱ ምን ይወሰውስ ነበር በመሃል። ስለዚህ እኛ ወሬ ለምንሰማበት ፈትዋ ለምንጠይቅበት ሰው ደንታ የለንም ብዙ ጊዜ። ነገሩ ግን መሆን ያለበት እንደዛ አይደለም። ሰው ብያለሁ ባለፈውም ለሚበላው ምግብ ይጠነቀቃል። Expire date ኡን ያያል አይደል? ይሄ ይስማማኛል ከጨጓራዬ ጋር ወይ አይስማማኝም ይላል። ለልጅ ይሆናል ወይ አይሆንም ይላል። ምግብ ነው፣ አካሉ እንዳይጎዳ የተበከለ ነው፣ ይሸታል አይሸትም፣ ይሄን ሁሉ አረጋግጦ ነው የሚበላው። መጥፎ መሆኑን እያወቀ እስቲ ቀምሼ ልየው ብሎ አንዲትም ጉርሻ አይጎርስም። ጎርሶም ከሆነ እንደው ያስወጣዋል እንጂ በፍጹም አያስበውም። ለዓቂዳው ግን ለእምነቱ ግን ደንታ ስለሌለው ከየትም ይስማ የተጻፈ ነገር ይሁን ብቻ ለማንበብ ዝግጁ ነው። የተነገረ ነገር ይሁን ብቻ ለማዳመጥ ዝግጁ ነው። የተከፈተ ቻናል ይሁን ብቻ ለማየት ዝግጁ ነው። ለሱም ለልጆቹም ደንታ የለውም። ሰው ይስሙ ይዩ የሆነ ቀን እኔ ያው ቀይሯቸዋለሁ ነው። መጥፎ መጥፎ ነገር አይ ይሄንንማ አይከተሉም ነው። ለባለቤቱም ይከፍታል፣ ለልጆቹም ይከፍታል፣ ያያሉ። ምንም ይፈጠርባቸው አይመስለውም። በጣም የዋህ ነህ። እጅግ በጣም አላወክም። ሰው እኮ የሚገነባው ሰው ማንነቱ የሚገነባው ከሚሰማው ነገር እኮ ከሚያነበው ነገር ከሚያየው ነገር እኮ ነው። አንተ ያሳደግከው ልጅ ያሳደግሽው ልጅ ያሳደግነው ልጅ ማለት ያየው ነገር የሰማው ነገር ውጤት ነው። በቃ ሌላ እምነቱን፣ አካሄዱን፣ ጸባዩን የሚገነባበት እስቲ ከየት ነው የሚያመጣው? አላህ የሰጠው ተፈጥሯዊ ነገር እኮ በእነኚህ ሰዎች ምን ይቀየራል እኮ። ረሱል ዓለይሂ ሰላቱ ወሰላም ሰው እኮ ማንኛውም ሰው ሙስሊም ሆኖ ይወለዳል አሉ። እናትና አባቱ ይቀይሩት የለን ነሳራ፣ አይሁድ፣ መጁስ አድርገው ፊጥራው ይበቃዋል እንዳትል ሰዎች ዛሬ ተርቢያቸው ይቀይራቸዋል ተርቢያቸው። ስለዚህ ፈትዋ እንኳን የሚያክል እንደው ለአንድ ጊዜ የሚጠየቅ ጥያቄ ቀርቶ ሰው ቁጭ ብሎ ከማይሆኑ ሰዎች ይቀራል። ቁጭ ብሎ የማይሆኑ ሰዎችን ያዳምጣል። ይሄ ምንን ያሳያል? ለዲናችን ያለንን ቸልተኝነት ያሳያል። አላህን ያስጠነቀቃቸው አይደል? ታህዚር የለም የሚሉ ሰዎች አሉ። ታህዚር ማለት እከሌ ጋር አትስሙ፣ ከከሌ አትጠይቁ ፈትዋ፣ እከሌ ጋር አትቅሩ ለምን ይባላል? አላህ ለምን አለ እዚህ ጋር ፈትዋ አትጠይቅ ነው ያለው አይደል? ፈህዘሩሁም ተጠንቀቃቸው እኮ ነው ያለው። ተጠንቀቃቸው ብሎ ሌላው አስጠንቅቅ። ለማንኛውም የቁርአን ዳዕዋ ውስጥ ታህዚር አለ። የቁርአን ዳዕዋ ውስጥ ማባበል እንዳለ ሁሉ ተርጊብ ተርሂብ እንዳለ ሁሉ ተህዚርም አለ። ቁርአንን ያየ ሰው ያውቀዋል። ቁርአን ውስጥ ማስጠንቀቂያ አለ፣ ማስፈራሪያ አለ፣ ማባበያ አለ፣ ማጓጓያ አለ፣ ማነሸቂያ አለ። ብዙ አይነት ዳዕዋ ነው ያለው ቁርአን። ስለዚህ ዳዕዋችን አንዱን ያመነ አንዱን የያዘ ሌላውን የለቀቀ መሆን የለበትም። ስለዚህ አላህ እነሱን አንዳቸውንም ፈትዋ እንዳትጠይቃል። ከዚህ ጋር ተያይዞ የእነሱን ኪታብ ማንበብ ለንጽጽርም ይሁን ለሌላ ነገር መጀመሪያ አንድ ሰው ሐቅን ካወቀ በኋላ ምናልባት ሹብሃታቸውን ለመመለስ ሸርጥ አለው። እነሱን ለማሳመን ምን ሊያደርገው ይችላል? ሊያየው ይችላል እንጂ ቁርአን የማያውቁ ሰዎች፣ ሐዲስ የማያውቁ ሰዎች፣ ትክክለኛ መንሐጅ የሌላቸው ሰዎች እዚህ ጉዳይ ላይ ጎበዝም ቢሆኑ የነቢዩ ዓለይሂ ሰላቱ ወሰላምም የሰሐቦቻቸውም የዳዕዋ ስልት አይደለም። ይፈትሽና ወደ ኋላ ተመልሶ ይይ። ምክንያቱም ኸይር ቢሆን ኖሮ ሰሃቦቹ እያነጻጸሩ እያነቡ ምን ያደርጉ ነበር? ያስተምሩ ነበር። ኸይር ለው ካነ ኸይረን ለሰበቁና ኢለይሂ፣ ምርጥ ቢሆን ኖሮ ምርጦቹ ይቀድሙን ነበር። ረሱል ዓለይሂ ሰላቱ ወሰላም ኸይሩኩም ቀርኒ፣ መራጫ ብልጫ ያለው ትውልድ እኔ ዘመን ላይ ነው ያለው ብሏል። ስለዚህ ማንኛችንም ጉዳይ የት ነው የምንመልሰው? ቁርአንና ሐዲስ ላይ ነው። እኔ የነገርኩ ይበቃል፣ ስለነሱ ማንንም ፈትዋ እንዳትጠይቅ ነው። ወላ ተቁለነ ሊሸይኢን አላቸው አላህ፣ እንዳትል ለአንድም ነገር إني فاعل ذلك غدا፣ እኔ እሰራዋለሁ ይሄንን ነገር ነገ ብለህ فاعل መስራቴ አይቀሬ ነው፣ ነገ እሰራዋለሁ እርግጠኛ ነኝ እንዳትል አላቸው። ምን ቢሆን እንጂ ምን ብትቀላቅልበት እንጂ إلا أن يشاء الله አላህ سبحانه وتعالى የፈለገው ቢሆን እንጂ ብለህ መሺአን ሳትጨምርበት የአላህን ነገ አንድ ነገር ፈጽማታለሁ ብለህ እንዳትናገር። ገደን የሚለው ለነገ ብቻ አይደለም። ማንኛውም ከፊታችን ያለን ነገር ከፊታችን አሁን ከመድረሳ ስንወጣ ኪታቡን እሰጥሃለሁ ብለህ እንዳታቆም፣ ምን ሳትጨምርበት ኢንሻአላህ ሳትጨምርበት። ይሄ ንግግር ይላሉ አላህ Subhanahu Wa Ta'ala ረሱልና ዓለይሂ ሰላቱ ወሰላም ከልክሏቸዋል ሳትል ኢንሻአላህ ሳትል አትበል ብሏቸዋል። የፈቀደበት ቦታ የለም። ሳትል ማለት የለብህም። እንደው ረስታ እንጂ ብትረሳ እንኳን ይላል አላህ፣ ብትረሳ እንኳን አላህን Subhanahu Wa Ta'ala አስታውስ። አለበለዚያ ንግግርህን ዝም ብለህ በባዶ ቀጠሮ አትያዝ። ለምንድን ነው ይሄን ያህል የተካበደው? አንድ ሰው ነገ ስለሚሰራው ነገር ከነገ ወዲያ ስለሚሰራው ነገር ልክ እርግጠኛ ሆኖ እንደሚሰራው ነገ እንዲያመጣልሃለሁ፣ ነገ እመጣለሁ፣ ከነገ ወዲያ እንዲያደርጋለሁ፣ የዛሬ ዓመት እንዲህ እሰጥሃለሁ፣ ግልጽ ነው አይደል? ከመድረሳ ስንወጣ እንዲያደርግልሃለሁ ዝም ብሎ ቢል ምን ችግር አለው ከተባለ በገይብ ጉዳይ አላህ Subhanahu Wa Ta'ala ሳያማክር አላህን Subhanahu Wa Ta'ala ሳይጨምርበት አንድ ሰው መናገሩ እርግጠኛ እንደሆነ ያሳያል በራሱ። ገይብን ደግሞ ማንም አያውቅም አይደል? ነገ እሰጥሃለሁ እኮ ነው ያልከው። ነገ ባንተ እጅ አይደለም። ነገ ልትሞት ላትሰጠው ብዙ ነገሮች ሊፈጠሩ እየቻሉ ባንተ እጅ ባልሆነ ነገር ላይ እርግጠኛ ሆነ ነገ እሰጥሃለሁ አልከው። ስለዚህ ገይብን መሟገት ነው፣ ገይብ ላይ መዳፈር ነው ይላሉ። ከዛ አንጻር ነው ነገን ወይም ከዚህ በኋላ ያለን ነገር ሁሌ ስንናገር የአላህን መሺአ ቢኢዝኒላህ ኢንሻአላህ አላህ ካለ አላህ ፍቃድ የአላህ ፍቃድ ከሆነ። በጣም የሚገርማችሁ ሙስሊሞቹ ሊጠቀሙት የሚገባውን ነገር ሌሎቹ ሰዎች ሲጠቀሙት በብዛት ትሰማላችሁ። እነሱ በራሳቸው የሆነ ነገር ካልክ እንዲህ ከሆነ እንዲህ ከፈቀደ ሊል ይችላል። ስለዚህ ምላሳችንን ማስለመድ አለብን። ይሄ ከተውሂድ ክፍል ውስጥ ነው ይላሉ። አንድ ሰው ተውሂድ ሲገባው ጉዳዩን ሁሌም ወደ አላህ ያስጠጋል። ተውሂድ ሲገባው ጉዳዩን ምንጊዜም ከመፈጸሙ በፊት ወደ አላህ ይጠጋል። አስሐቡል ካፍ መጀመሪያ አላህን የለመኑት አይደል? ለዱንያም ለአኸራም ጉዳይ ይሁን ጉዳያችንን ቶሎ ወደ አላህ ማስጠጋት የተውሂድ ምንድነው ምልክት ነው። ተውሂድ ያለው ሰው መገለጫ ነው። ተውሂድ የገባው ሰው በህይወቱ ተውሂድ ውስጥ የገባ ሰው ምልክት ነው። አላህን በብቸኝነት የሚያመልክ ማለት ነው። ላኢላሃ ኢላላህ የገባው ሰው ምልክት ነው። ኢላ አን የሻ አላሁ አላህ Subhanahu Wa Ta'ala ከፈቀደ እንጂ ብለህ ተናገር። ወዝኩር ረበከ ኢዛ ነሲት ይላል አላህ። አላህን አስታውስ ስትረሳ። የሆነ ነገር ሲረሳ አላህን ነው ማስታወስ ያለብህ። ምን ትላለህ? ቢስሚላህ ትላለህ ወይም አዑዙ ቢላህ ትላለህ። የረሳህበት ምክንያት ስትረሳ አላህን አስታውስ ነው ያለው። ስትረሳ ሰለዋት አውርድ አልተባለም። አንድ ሰዎች ሲረሱ አላሁመ ሰሊ ዐላ ሙሐመድ ይላሉ። ሲረሱ ማለት ነው። አላህ Subhanahu Wa Ta'ala ያላቸው ወዝኩር ረበከ ኢዛ ነሲት፣ ስትረሳ አላህን አስታውስ። አንድ ነገር ከጠፋብን ማስታወስ ያለብን አላህን ነው። የሚያስረሳንም ብዙ ጊዜ ሸይጣን ስለሆነ ከሸይጣንም መጠበቅ አለብን። ወማ አንሳኒሁ ኢላ ሸይጣን፣ ሸይጣን ያስረሳን እንጂ ሌላ አያስረሳንም። ስለዚህ ሸይጣንን ለማባረር ደግሞ አንዱ ሰበብ ምንድነው? ሚን ሸሪል ወስዋስ አልኸናስ አልቀራነውም፣ እሱ ጋር አልደረስንም። ኸናስ የሚለው ባህሪ የሸይጣን ባህሪ ወስዋስ ነው፣ ይወሰውሳል። ከወስወሳ ውስጥ አንዱ ማስረሳት ነው። ከረሳህ ሊያስረሳ የሚችለው አንዱ ሸይጣን። ስለዚህ ይሄንን ውስወሳውን ማስረሳቱን የምንከላከልበት ዚክር ነው። ዚክር ስናረግ ኸናስ ይባላል። ያን ይሄን ባህሪ ኸናስ የሚለውን ባህሪ የያዘው ብቅ የሚልና እልም የሚል ማለት ነው። የሚመጣ ከዛም የሚጠፋ ማለት ነው። ባህሪ ኸናስነቱ የሚጠፋው መቼ ነው? አላህን ስንዘክር ነው። ስለዚህ አንድ ነገር ስትረሳ ወዝኩር ረበከ ኢዛ ነሲተ ወቁል ብለህም በል እንዲህ በል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ በል። ከአላህ ስብሓነሁ ወተዓላ ይከጀላል። አላህን እለምናለሁኝ ብለህ ወደ አላህ ደግሞ ራስን አስጠጋ። ምን ሊያደርግልኝ ሊመራኝ ሊያቀርብ ምንድነው ሊወስደኝ አላህ ስብሓነሁ ወተዓላ ሊያደርግልኝ ማለት ነው። አን የህዲየኒ ሊመራኝ ይቀረበ ከአላህ ስብሓነሁ ወተዓላ ይከጀላል በል። ለምን ከዚህ ለተሻለ መልካም መንሀጅ፣ ከዚህ ለተሻለ መልካም ቅናጫ፣ አሁን ላለው ካለሁበት ለበለጠ ነገር አላህ ስብሓነሁ ወተዓላ ሊመራኝ ከአላህ ተስፋ አደርጋለሁ ብለህ ወደ አላህ ራስን አስጠጋ። እነዚህ ሁለት ነገሮች የተሟሉለት ሰው እንዴት ያማረ ባሪያ ነው ይላሉ። ምንድናቸው ሁለቱ ነገሮች? መጀመሪያ ጉዳዩን ወደ አላህ አስጠጋ አይደል? ከዛ ጉዳዩ ደግሞ እንዲሳካ እንደገና አላህን ለመን አይደል? እኔ አሁን ለምሳሌ ነገ እንዲህ እንዲህ አደርጋለሁ አለ፣ ኢንሻአላህ አላህ ከፈቀደ አለ። ይሄንን አደርገዋለሁ ያለውን ነገር ደግሞ አላህ Subhanahu Wa Ta'ala በተቻለ መልኩ በተሻለ ሊአቅረበ ሚን ሃዛ ረሸዳ እኔ ካሰብኩት ነገር በተሻለ መልኩ አላህ እንዲያሳካው ደግሞ ዱዓ ማድረግ። ግልጽ ነው አይደል? አሁን ነገ ያሰብከው ነገር አንተ ባቅምህ ነው እንደው ይመስለኛል አደርገዋለሁ ብለህ ባሰብከው ልክ ነው። አላህን ጨምረህበታል። አላህን ከመጨመርም ደግሞ አልፈህ እንደገና ነገሩን በተሻለ እኔ ካሰብኩት በተሻለ መልኩ አላህ ተፈጻሚ እንዲያደርገው ብለህ ደግሞ አላህን መለመን። ይሄን የሚያደርግ ሰው ምንኛ ያማረ ባሪያ ነው ይላሉ። አላህ Subhanahu Wa Ta'ala ደግሞ ሐሪዩን ይላሉ። በጣም ለዚህ ሰውዬው ለዚህ ባሪያ የቀረበ ነው፣ በጣም የተጠጋ ነው፣ ሊረዳው ሊያግዘው ጉዳዩን በአማረ መልኩ ሊፈጽምለት። ከዚህ በተቃራኒ ያለ ሰው ገና ያሰበውን ነገር ለመፈጸም ኢንሻአላህ የለም፣ እንደገና ያሰበውን ነገር እንዲሳካለት አላህን አልለመነም። ሁለቱም ባዶ። ብቻ ግን አደርጋለሁ ነው የሚለው። እንዴት አደርጋለሁ? አደርጋለሁ አበቃ። ስለዚህ ሁሌም ምላሳችንን ልንቆጥባት ይገባል። ምላሳችንን ምን ልናስተምራት? ተውሂድ ልናስተምራት ይገባል። መስመር እንዳትለቅ ማለት ነው። አንድ ሰው በምላሱ ምክንያት ጀነት ይገባል፣ በምላሱ ምክንያት ጀሃነም ይገባል። በምላሱ ምክንያት አላህን Subhanahu Wa Ta'ala ይወዳጃል፣ ይቃረባል። በምላሱ ምክንያት ከአላህ እጅግ በጣም ሩቅ ጀሃነም ይጣላል። የምላስ ነገር ቀላል እንዳይመስለው። ምላስ አጥንት ባይኖረውም ጠንካራ ነው ይላል። ምላስ አጥንት ባይኖረውም ጠንካራ ነው። ስለዚህ ምላሳችንን ምን ማስተካከል ያስፈልጋል? ማስተካከል ያስፈልጋል አይደል? ቀላል ነው። አጥንት ስለሌለው እንደፈለገ ጥፍ ጥፍ አደርገዋለሁ አይደለም የምንለው። አጥንት ባይኖረውም ከባድ ነው፣ ማስተካከል ይከብዳል ማለት ነው። ስለዚህ ኢንሻአላህ የሚለው ምላስህ ላይ ሁሌ ማምጣት ከተለመደ ቀላል በቃ ለምዷል፣ ተለማምዷል። ስለዚህ የሆነ ነገር ለማለት ኢንሻአላህ ቢኢዝኒላህ ይላል፣ በአላህ ፍቃድ አላህ ከፈቀደ ብሎ ነው ቀጠሮ የሚይዘው። ከዛ ይሄንን ጉዳይ ደግሞ ለማስፈጸም አላህን Subhanahu Wa Ta'ala የተሻለ ነገር አሳካልኝ፣ ለተሻለ ነገር ምንድነው አንተ አመቻችልኝ ብሎ አላህን ይለምናል። እና አስሐቡል ካፍ አላህን ለምነው ነው ረሸድም እንደገና አላህ Subhanahu Wa Ta'ala ያገኝ የፈለጉትንም ሚርፋቅንም ያገኙት ማለት ነው፣ መተዳደሪያንም መኖሪያንም ማለት ነው። ስለዚህ አላህ ቀጠለና ምን አለ? የዋሻዎቹን ሰዎች ጉዳይ ወለቢሱ ፊ ከህፊህም 300 ሲኒን አለ አላህ Subhanahu Wa Ta'ala። እነዚህ ወጣቶች ኖሩ ቆዩ ዋሻቸው ውስጥ አለ። ፊ ከህፊህም ዋሻቸው ውስጥ ቆዩ 30 ምንድነው 300 ዓመታት አለ። ከዛ በኋላ ወዝዳዱ ትስዓ ከ300 ላይ እንደውም ጨመሩ 9 አለ። አላህ እንዳለው ነው የምንለው። ሌላ የተባለ ሌላም ነገር አለ። አንደኛው በፀሐይ አቆጣጠር ነው፣ አንዱ በጨረቃ አቆጣጠር ነው ተብሏል። ብቻ ግን አላህ ያለውን ብቻ እንላለን። አላህ 300 ዓመት ኖሩ፣ ከዛም ወዝዳዱ ትስዓ ይላል። 300 ዓመትን ኖሩ፣ ከዛም 9ን ጨመሩ። ስንት ሆነ? 309 ዓመትን ቆይተዋል። ቢያንስ ይላሉ ወይ 5 ወይ 6 እንደዚህ አካባቢ ትውልድ ያልፋል አይደል? እንደው በ60 በ60 ብናስበው 300 ስንት ነው? አምስት ትውልድ አይደል? ነው አይደል? ነው አይደለም? 300 ሲካፈል 5 60 ነው። እና ይሄን የሚያክል ትውልድ ነው ያለፉት።
አምስት ትውልድ የሚያክል ወይም ደግሞ እንደው ከዛ ቀረበ መቶ መቶ እንኳን የሚባል ሶስት ትውልድ ያክል እና ከዛ በላይ አልፏል። ይህንን አላህ Subhanahu Wa Ta'ala ከመከራ ጋር ያሳለፈላቸው ወጣቶች ናቸው። ታሪካቸውን በእውነት ነግሬሃለሁ ብሏል። በእውነት አላህ Subhanahu Wa Ta'ala ሳይቀንስ ሳይጨምር የኖሩበትን አመት 309 አመት ነው ያለው። 309 አመት ኖሯል። ምን ዋሻ ውስጥ ማለት ነው። ወዝዳዱ ቲስዓ ቁልላሁ አዕለሙ ቢማ ለቢሱ፣ በል አላህ Subhanahu Wa Ta'ala ብቻ ያውቃል የኖሩበትን ያክል የምን እንዴት አይነት ሁኔታ እንደኖሩ የነገረን ያክል ነግሮናል። ለሁ ገይቡ ሰማዋቲ ወልአርድ፣ ለአላህ ብቻ ነው የሰማያትም የመሬትም የምድርም ሚስጥሮች በማን እጅ ናቸው? በአላህ እጅ ናቸው። የተደበቀ ነገር ያለፈ ነገር ተብሎ ከአላህ የሚደበቅ የለም። አብሲር ቢሂ ወአስሚዕ፣ ምንኛ ያማረ መስማት ምንኛ ያማረ ማየት ይላል። ማን? አላህ አለው። አብሲር ቢሂ አላህ Subhanahu Wa Ta'ala ምን አላህ Subhanahu Wa Ta'alaን ተመልካች አደረገው ማለት እጅግ በጣም ያማረ ምንም የማይደበቅበት ተመልካች ነው። ወአስሚዕ አላህ Subhanahu Wa Ta'ala ምንም ድምጽ የምትባል የማትደበቅበት የማትሸሸግበት ሰሚ ነው። ሁሉንም ድምጽ ይሰማል፣ ሁሉንም ነገር ማየት ይችላል። ከአላህ የሚደበቅ የሚሸሸግ ነገር የለም ነው። ይህንን አላህ Subhanahu Wa Ta'ala በዛ መልኩ የገለጸው ይላሉ። ማ ለሁም ሚን ዱኒሂ ሚን ወልይን፣ ለአላህ Subhanahu ከአላህ ውጪ ምንም አይነት ረዳት ለማናቸውም የላቸውም። ወላ ዩሽሪኩ ፊ ሁክሚሂ አሐዳ፣ አላህ Subhanahu Wa Ta'ala በፍርዱ ላይ ማንንም አያጋራም። የትኛው ሁክሙ ላይ የትኛውም ሁክሙ ሸርዒም ይሁን ከውንይ ሁክሙ ላይ ማንንም አያጋራም። የአላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ጉዳይህን በሙሉ ወደ አላህ አስጠጋ። ወደ አላህ Subhanahu Wa Ta'ala አስጠጋ ማለት ሙወሂድ ሁን፣ በተውሂድ ላይ ኑር ማለት ነው። እንግዲህ ወንድሞቼ የአስሐቡል ካህፍ ጉዳይ ይሄ ነው አጠር ባለ መልኩ። ከዚህ የምንማራቸው ብዙ ቁም ነገሮች አሉ። ባጭሩ ግን የዋሻው ወጣቶች ይህን ሁሉ ያደረጋቸው አንድና አንድ ነገር ለጌታቸው ለአላህ Subhanahu Wa Ta'ala ያላቸው መሐባ ነው። አላህን የወደደች ልብ፣ የአላህ Subhanahu Wa Ta'ala ውዴታ የተቀላቀላት ግርማ ሞገሷ የሆነ ልብ ምንም አይገድባትም፣ ምንም አትፈራም፣ ምንምም አትሆንም። ይሄን ነው ትልቅ የምንማረው ነገር። አላህን Subhanahu Wa Ta'ala ከምሯ የወደደች የምሯን የአላህ መሐባ ልቧን ቀልቧን የተቀላቀላት ልብ ምንም አትፈራም፣ ምንም አትሆንም፣ ምንም አይከብዳትም። የሚገርማችሁ ለአላህ የሚሆን ነገር ምንም አይከብዳትም። ከባድ ሆኖ ሊታያት የሚችል ነገር የለም። እነዚህ ወጣቶች ወጣትነትን፣ ምቾትን፣ መዝናናትን፣ ሌሎች ነገሮችን ጥለው እዚህ ዋሻ ውስጥ እኮ ነው የተጠጉት። የተጠጉት ለምንም አይደለም፣ ለአላህ መሐባ ነው። ዛሬም እኛ ምናልባት ራሳችንንም ጊዜያችንንም ሌላም ነገራችን ዱንያችንንም መቀነስና ለአላህ ማድረግ ያቃተን አላህን Subhanahu Wa Ta'ala የምንወድበት የውዴታችን ልክ በጣም መመንመኑ ነው። ስለዚህ ልንፈትሸው ይገባል። አላህን ምን ያህል ነው የምወደው? ለአላህ Subhanahu Wa Ta'ala ምን ያህል እሆናለሁ? ምን አደርጋለሁ? ለአላህ ብዬ ምን እሰዋለሁ? ምን እተዋለሁ? ወጣቶች ዛሬ ወጣትነታችሁን ወጣትነታችንን ትተን አይደለም ጠርተውን እኮ ዛሬ እነሱ የፍቅረኞች ቀን ነው የምናምን ቀን ብለው የዝሙት ቀን ሲያከብሩ ሙስሊም ወጣቶች አብረው ያከብራሉ። እነዚህ ወጣቶች እኮ ከነገስታት ቤተሰቦች የሽርክ የመጥፎ ነገርን መጥፎነት ጠልተው አገራቸውንም ንብረታቸውንም ምናቸውንም ጥለው ወደ ዋሻ የገቡ ሰዎች ናቸው። ስለዚህ ብዙ ልንማር የሚገባን ነገር አለ። ሌላኛው ሐቅን መማር ያለብን ከእውነትና ከእውነት ብቻ ነው። ከእውነትና ከእውነት ብቻ ነው፣ ከቁርአንና ከሐዲስ ማለት ነው። ስለዚህ ታሪክን ባለፈው ቅድም እንዳልኩት ልጆቻችንን ስናስተምር ህፃናትን በተለይ ዛሬ ህፃናትን በመጥፎ ተርቢያ የሚያሳድጉ ፊልሞች አሉ፣ ቻናሎች አሉ። ህፃናት ታሪክ ይወዳሉ፣ የታወቀ ነው። ታሪክ ያጓጓቸዋል፣ ታሪክ ያዳምጣሉ። ስለዚህ ቁርአን ውስጥ ያሉ ታሪኮችን ለህፃናት በሚገባቸው መልኩ ከቁርአንና ከሐዲስ መረጃ ሳንወጣ ሳንዋሽ ልናስተምራቸው ልንተርክላቸው ይገባል እንጂ ፊልም ልናሳያቸው አይገባም። ቤታችሁ የነቢያት ፊልም፣ የቀደምቶች የሳሊሆች እንደነዚህ አይነት የነ አስሐቡል ካህፍ ፊልም ሌላም ያለ ሐራም ነው፣ አይቻልም። በሸሪዓ ላይ መጫወት ነው፣ ለዕብ ነው፣ ጨዋታ ነው በዲን ላይ። ነገ አላህ Subhanahu Wa Ta'ala ጀሃነም ውስጥ ገብተው የጀነትን ነገር እርም ያደረገባቸው የካፊሮቹ ተግባር ነው። አላህ ተግባር የእነሱን ተግባር እንድንተገብር አልፈቀደም፣ ከልክሎናል። ስለዚህ አድርሰናል፣ ከቤታችሁ አውጡ። ውሸትና ውሸት ብቻ ነው። ምን ድራማም ፊልምም ማለት ነው። በየትኛውም አይነቱ በእውነተኛ ታሪክ ላይ የተመሰረተ ቢሆንም ቁርአን ላይ ያለ ነገር እንኳን ቢሆን። ሌላው ወጣቶች በዲን ላይ ትልቅ ሚና እንዳላቸው ባለፈውም ተነጋግረናል። አንድ ሰው ሐቅን ከያዘ ወጣት ስለሆኑ ሐቅን አይዙም አንልም። እንደገና ሽማግሌዎችም ስለሆኑ ሐቅን አይዙም አንልም። ሐቅ በምንድን ነው የሚገመገመው? ታይቶ ተፈትሾ ነው። ወጣቶች ሁሉ ችኩል አይደሉም። ወጣቶች ሁሉ ረባሽ አይደሉም። ሊታወቅ የሚገባ ወጣቶች የያዙት መንገድ ሁሉ ምንድን ነው የማፈንገጥ መንገድ አይደለም። እወቁ። ወጣቶች የያዙት የነቢያት መንገድ አለ። ወጣቶች የነሰሩት የአላህ ዲን ሞልቷል። በየዘመኑ በየታሪኩ። ስለዚህ ልንታለል አይገባም። ሰዎች በሚነዟቸው ነገሮች ልንሸወድ አይገባም። አላህ Subhanahu Wa Ta'ala ሰምተው የሚጠቀሙ በታሪኩ ምንድነው ግምጋሜን የሚወስዱ ሰዎች አላህ ያደርገን። በተረፈ ሱረቱል ካህፍን ስትቀሩ የበለጠ አስተንትኑት፣ የበለጠ አጣጥማችሁ አንብቡት። ወሰላሙ አለይኩም ወራህመቱላሂ።